እንደምን ሰነበታችሁ? እግዚአብሔር እናመሰግናለን። ዛሬ ደግሞ እግዚአብሔር የሚያስተምረንን መሰረታዊ ናቸው ብዬ ማስባቸውን ደግሞ መሰረታዊ የሆኑትን ነገሮች ለማየት እንሞክራለን። የእግዚአብሔር ቃል እንደዚህ የሚል ምክር ይሰጠናል። ሁለተኛ ጴጥሮስ ምዕራፍ 3 ላይ ሐዋርያው ጳውሎስ ለክርስቲያኖች ሁሉ የሚጠቅም ምክር እንዲህ በማለት ይመክራል። ሁለተኛ ጴጥሮስ ምዕራፍ 3:18 ላይ የሚገኝ ክፍል ነው። ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ብሎ ይናገራል። ጴጥሮስ የመጀመሪያውን መልእክት በሚጽፍበት ጊዜ በምክንያት ላይ ተመስርቶ በወቅቱ የነበረውን መከራ ማዕከል በማድረግ ሲጽፍ እናየዋለን ክርስቲያኖቹን። ሁለተኛውን መልእክቱን ደግሞ በተመለከተ ከስነ ፍጻሜና ከክርስቶስ ዳግም መመለስ ጋር ተያይዞ የተነሱትን ጥያቄዎች እየመለሰ የክርስቶስን መመለስ እንዲናፍቁና በሩቅ ሳይሆን በቅርብ እንደሚመለስ የሚያበስርበት መልእክት ነው የተጻፈው። ሁለቱም ዞሮ ዞሮ አንድ አይነት ሀሳብ እንዳላቸው እናያለን እና ጴጥሮስ ክርስቲያኖች በኢየሱስ ክርስቶስ ጸጋና እውቀት እንዲያድጉ ይመክራል። ስለዚህ ክርስትና ወይም ክርስቲያኖች በክርስቶስ እውቀት ማደግ አለባቸው። በክርስቶስ እውቀት የማደግ ሂደት የማያቋርጥ ቢሆንም ነገር ግን ክርስቲያኖች ሁልጊዜም በእግዚአብሔር ሐሳብ እውቀት እየተሞሉ እየበሰሉና እያደጉ መምጣት እንዳለባቸው ይመክራል። በተለይም ደግሞ ጴጥሮስ በነበረበት ዘመን ይህ መሰረታዊ የሆነ አንገብጋቢ አጀንዳ ነበረ። ያለ እውቀት መሆን አደጋ ስለነበረ ዛሬም ይሄ እውነት ሕያው ሆኖ የሚዘልቅ ነው ማለት ነው። መጽሐፍ ቅዱሳችንን በኤፌሶን ምዕራፍ 5 ላይ ሐዋርያው ጳውሎስ በሚናገርበት ጊዜ እንደዚህ ብሎ ነው የመከረው። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ምዕራፍ 5 ቁጥር ከ7 እስከ 9 ባለው ክፍል ውስጥ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ብሏል። ስለዚህ በተሳሳተ መንገድ እየተደሰትን በተሳሳተ መንገድ እየተጓዝን እንዳይሆን የጌታን ቃል በጥንቃቄ ማወቅ ያስፈልገናል። የተሳሳተ ስነ አፈታት የምንከተል ከሆነ የተሳሳተ የእግዚአብሔርን ሐሳብ ያልሆነውን ልንይዝ እንችላለን። To misinterpret the scripture is to misinterpret the will of God የሚለውን በምንወስድበት ጊዜ የተሳሳተ የስነ አፈታት መንገድ ከተጓዝን ውጤቱ የተሳሳተውን የእግዚአብሔርን ሐሳብ ያልሆነውን ሰው ሰራሽ ሐሳብ እንይዛለን ማለት ነው። ስለዚህ ለመጽሐፍ ቅዱስ የስነ አፈታት እና ለክርስቶስ ቃል በክርስቶስ ጸጋና በክርስቶስ እውቀት የማደግ ሂደት ይህንን ችግር የመቅረፍና የማስወገድ እድል ይኖረዋል ማለት ነው። አለዛ በተሳሳተ እምነት ውስጥ ገብተን የተሳሳተው እምነት እያስደሰተ እያስጨፈረ ብዙ እያስባለ እየሰበክን እያስተማርን እውነት በሚመስሉ ውሸት ውስጥ ደስታችንን ሰጥተን ልናልፍ እንችላለን። ነጮቹ እንደሚናገሩት fool's paradise ይሉታል። በተሳሳተ መንገድ ውስጥ ገብቶ እየተደሰቱ ማለፍ፣ እጣ ፋንታው ግን ጥፋት ሊሆን ይችላል። ያ እንዳይሆን ሁልጊዜም በክርስቶስ ጸጋና እውቀት ማደግ ያስፈልጋል። ምክንያቱም ጳውሎስ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ ብሏል። ክርስትና መሰረቱ በእውቀት ላይ የተመሰረተ ነው። እድገቱም በእውቀት ላይ የተመሰረተ ነው። ፍሬውም በእውቀት ላይ የተመሰረተ ነው። ሙሉ እውቀት ያስፈልገናል። ያም ከክርስቶስ ሙሉ ለሙሉ የምንቀዳው ነው ማለት ነው። ከየትም የሚቀዳ ሳይሆን ከራሱ ከእውቀት ባለቤት ከሆነው ከክርስቶስ ላይ የምንቀዳው ነው መሆን ያለበት። ስለዚህ ዛሬ የምናየው ክፍል ርዕሱን The Golden Chain of Salvation ብየዋለሁ። The Golden Chain of Salvation በሚል ርዕስ ሰጥቼዋለሁ። Chain of Salvation፣ ወርቃማው ሰንሰለት የሆነው ድህነታችን ወይም በወርቃማ ሰንሰለት የተመሰለው መዳናችን፣ መጽደቃችን፣ ከእግዚአብሔር ጋር እርቀ ሰላም ያደረግንበትን ታሪክ የሚተርክለውን ሰንሰለት ለማየት እንሞክራለን። ይህንን ሰንሰለት አንደኛው ይህንን የመጀመሪያውን ክብ የክርስቶስን ስጋ መልበስ የሚወክልልን ነው። ክርስቶስ ስጋ መልበሱን ወይንም በሌላ አገላለጽ ሰው መሆኑን የሚገልጽልን ነው። ሌላው ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ ከሶስተኛው ቀን በኋላ ተነሳ። ትንሣኤ የምንለው ከትንሣኤው በኋላ እርገት አለ፣ አረገ። ከ40 ቀን በኋላ በትንሣኤውና በእርገቱ መካከል የ40 ቀን ታሪክ አለ። ከ40 ቀን በኋላ ሲያርግ እናየዋለን። ከዚህኛው የመጨረሻው ታሪክ ከ10 ቀን በኋላ መንፈስ ቅዱስን ከላከ በኋላ የክርስቶስ ዳግም መመለስን ነው የምናየው። ዳግም መመለስ እርገቱ በ30 ዓመተ ምህረት ላይ ሲሆን የመስቀል ታሪኩም በ30 ዓመተ ምህረት ላይ ሲሆን መንፈስ ቅዱስንም የላከው በ30 ዓመተ ምህረት ላይ ሲሆን የተመለሰው ደግሞ 70 ዓመተ ምህረት ላይ እንደሆነ የመጽሐፍ ቅዱስ ውስጣዊ ማስረጃ በማያወላዳ መንገድ አስረግጦ ክርስቶስ ከተናገረው ታሪክና ካስተማረው እውነታና ከተፈጸመው ድርጊት አኳያ በ70 ዓመተ ምህረት መመለሱን እናያለን። እንግዲህ ከመነሻዬ ላይ እንደተናገርኩት ዮሐንስ ወንጌል ምዕራፍ 1 ቁጥር 14ን በምናይበት ጊዜ ለኛ ለመዳናችን የኢየሱስ ክርስቶስ ስጋ መልበስ ወይንም ሰው መሆን መሲህ ሆኖ በእኛ መካከል ማደር ወሳኝ አጀንዳ እንደነበረ ሐዋርያው ዮሐንስ እንደዚህ ብሎ ያስቀምጥልናል። ቁጥር 14 ላይ ቃልም ስጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ፣ አንድም ልጁ በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ቁጥር 18 ላይ ሕግ በሙሴ ተሰጥቶ ነበርና፣ ቁጥር 17 እና 18 ነው የማነበው። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው ይላል።
ሥጋ ለብሶ በእኛ መካከል የተገለጠው የአብ አቻ የአብ እኩያ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 በምናይበት ጊዜ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም እንኳን አንዳችስ እንኳን ያለ እርሱ አልሆነም የተባለለት፣ ሁሉ በእርሱ ሆነ የተባለለት፣ ከአብ ጋር በፊት ለፊት ይተያይ የነበረው በአቻነት ደረጃ ያ ክርስቶስ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። በሰዎች መካከል ተገኘ ይላል። በሰዎች ድንኳን መካከል ድንኳኑን ደኮነ ይላል። እግዚአብሔርን ያየው አንድስ እንኳን የለም። በአባቱ እቅፍ ያለው አንድ ልጁ እርሱ ለእኛ ተረከው። እግዚአብሔርን በሙላት እንድናቀው የረዳንና ያገዘን ሥጋ የለበሰው ክርስቶስ መሲሁ ገለጠው። ማንም ሊያየው የማይችለውን እግዚአብሔርን በእኛ መካከል አድሮ ክርስቶስ እግዚአብሔርን ገለጸልን። ተረከው የሚለው ቃል እግዚአብሔርን አፍታታው የሚል ትርጉም አለው። አብራራው፣ ገለጸው፣ በሙላት አሳየ የሚል በውስጡ የታጨቀ ቃል ነው፣ ትርጉም ያለው ቃል ነው። ስለዚህ የክርስቶስ ሥጋ መልበስ ለእኛ መዳን እጅግ ወሳኝ የሆነ አጀንዳ ነው። ይህንን መካድ ደግሞ ማለት ራስን ለዘላለም ጥፋት ማዘጋጀት እንደማለት ነው። በተለይም በመጀመሪያው መቶ ክፍለ ዘመን ላይ ለነበሩት ክርስቲያኖች የክርስቶስን ሥጋ ለብሶ መገኘት ማመንና አለማመን መዳንና አለመዳን የማለት ያክል ነው። መጥፋትና መገኘት የሚለውን ትርጉም የሚሰጥልን ነው። አንደኛ ዮሐንስ ምዕራፍ 4 በምታነቡበት ጊዜ ክርስቶስ በሥጋ እንደተገለጠ የማይታመን መንፈስ ሁሉ ይህ ከእግዚአብሔር አይደለም፣ ይህ የክርስቶስ ተቃዋሚ መንፈስ ነው። ልጆች እናንተ ግን ከእግዚአብሔር ናችሁ፣ ክርስቶስ በሥጋ እንደተገለጠ በማመናችሁ እያለ የአንታክራይስት ወይም የክርስቶስን ተቃዋሚ የሐሰተኛ ነቢያቶችና መምህራንን አንደኛው ምልክት አድርጎ ነው ያስቀመጠው። ስለዚህ ይህንን መካድ ማለት ራስን ለእሳት ራስን ለጥፋት መመደብ ነው። ስለዚህ ለክርስቶስን አመንን በምንልበት ጊዜ አንደኛው ቼን መሰረታዊ ክርስቶስ በሥጋ እንደተገለጠ ማመን ነው ማለት ነው። ይህንን መካድ ራስን ለጥፋት ልናዘጋጅ በምንችልበት ሁኔታ ልናገኘው እንችላለን። አንደኛ ዮሐንስ ላይ ሐዋርያው ዮሐንስ በግሪክ ፍልስፍና ተጠምቀውና ተጠምደው እንክርዳዳቸውን ከስንዴው ጋር ቀላቅለው በቤተ ክርስቲያን አማኞች ልብና አእምሮ ላይ ሲዘሩት የነበረውን ይህንን የሐሰት ትምህርት በሰላ የሙግት መጥረቢያ ሲከተክተውና ሲያወድመው እናያለን። ዮሐንስ እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ወዳጆች መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያት ወደ ዓለም ወጥተዋልና። የእግዚአብሔር መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንደሚመጣ ሰምታችኋል፣ አሁንም እንኳን በዓለም አለ እያለ ይመክራቸዋል። ግልጽ የሆነ ለሁለት ጎራ የሚከፍል የወንጌል አጀንዳ ነው። ክርስቶስ በሥጋ እንደተገለጠ አለማመን ማለት የክርስቶስን ጌትነት መካድ ነው። የክርስቶስን አዳኝነት መካድ ነው። የክርስቶስን አምላክነት መካድ ማለት ነው። ስለዚህ አንደኛው ክርስቶስ በሥጋ እንደተገለጠ ማመን ነው። ዮሐንስ 1 ከ14 እስከ 18 ያነበብነው አለ። እንደገናም አንደኛ ዮሐንስ ምዕራፍ 4 ከ1 እስከ 4 ላይ ለናሙናነት የወሰድናቸው ጥቅሶች ናቸው። የአዲስ ኪዳን መልእክቶች በዚህ እውነት የታጨቁ ናቸው። ሁለተኛው መሞቱ ነው። አንደኛ ቆሮንቶስ ምዕራፍ ምዕራፍ 15 ከ1 እስከ 4 ላይ በምናነብበት ጊዜ ሐዋርያው ጳውሎስ ጌታችን ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በሦስተኛውም ቀን ከሙታን ተነሳ የሚለውን የወንጌል ማዕከል ሲሰብክ እናየዋለን። ይህም ደግሞ የክርስቶስን ለእኛ መሞት የሚያረጋግጥልን ነው። ጌታችን ኢየሱስ ክርስቶስ በእርግጥም የሞተ አስመስሎ ሳይሆን የሞተው፣ አንዳንድ የእምነት ተከታዮች ይህንን ስለሚያራምዱ ክርስቶስ በእርግጥ ሳይሞት የሞተ አላስመሰለም። ይህንን ለማረጋገጥ የሮማ ወታደሮች ክርስቶስ በመስቀል ላይ ሳለ በያዙት ጦር ጎኑን ወግተውታል። ይህ የተደረገበት በሁለት ምክንያት ነው። ከአጥንቶቹ አንዱም እንኳን አይሰበርም የሚለው በመዝሙር ላይ የተጻፈው ትንቢት ይፈጸም ዘንድና ሁለተኛ የክርስቶስ መሞት ሙሉ ለሙሉ ለማረጋገጥ ነው። በጥንት በመጀመሪያው መቶ ክፍለ ዘመን እና ከዛም በፊት ባሉት ግሪኮ ሮማ በሚባለው የዓለም ዘመን ውስጥ ወንጀለኞች በመስቀል ላይ ይሰቀላሉ። እነዚህ ወንጀለኞች X በሚመስል መስቀል፣ ፐ በሚመስል መስቀል፣ መስቀል በሚመስል መስቀል፣ እንደገናም አንድ ቁጥር በሚመስል መስቀል መሰቀል ይችላሉ ወንጀለኞች። እነዚህ አራቱም መስቀል ተብሎ ነው የሚጠሩት። በእነዚህ መስቀል ላይ የሚሰቀሉ ወንጀለኞች ሕይወታቸው ከማለፉ በፊት በገጀራ ከጥፍራቸው እስከ አናታቸው እንደ ደንደስ መከተፍ አለባቸው። ከሞቱ ግን ይህ ስርዓት ሕጉ ስለማይፈቅድላቸው ከነሙሉ አካላቸው ወደ መቃብር ይወርዳሉ። በዚህ ታሪክ ውስጥ ከክርስቶስ ውጪ ይሄንን ግፍ ያልቀመሰ ወንጀለኛ የለም። ጌታችን ኢየሱስ ክርስቶስ ግን ሲሞት በመጀመሪያ መሞቱን ለማረጋገጥ ያደረጉት ጎኑ መውጋት ነበረ። እዚህ ስር ነው የወጉት። ሲወጉት ውሃና ደም ወጣ ይላል። ይህ የሚያሳየው አንዳንድ ቤተ እምነቶች ይህችን ቁንጽል ነገር በመውሰድ ውሃው ጥምቀት ነው፣ ጥምቀት ደግሞ የውሃ ጥምቀት ደግሞ ያድናል በማለት ከዮሐንስ ወንጌል ምዕራፍ 3 ከ1 እስከ 5 ባለው ሰው ከውሃና ከመንፈስ ካልተወለደ በስተቀረ ዳግመኛ ወደ እግዚአብሔር መንግሥት አይገባም የሚለውን በማቆራኘት misinterpretation የሆነ የስነ አፈታትን ሕግ በመከተል የእግዚአብሔር ፈቃድ ያልሆነውን ድምዳሜ ላይ በመድረስ ራሳቸውን ከክርስቶስና ከዘላለም መንግሥት ገንጥለው ሲጠፉ እናያቸዋለን። መልእክቱ ጎኑን የወጉበት ዋናው ምክንያት ምንድነው? መሞቱን ለማረጋገጥ ነው። ሰው ሲሞት የልብ ትርታው ስለሚቆም፣ የደም ዝውውርም ስለሚቆም፣ በውስጣችን ያለው ደም ከውሃ ጋር የተቀላቀለ ስለሆነ ሰው ሲሞት ደሙና ውሃው ኩልል ብሎ ይለያያል። ስለዚህ መሞቱ ስለተረጋገጠ ከክርስቶስ አንድም አጥንት ሳይሰበር በዛ በሰላ ገጀራ ሳይገረዳደፍ እንዳለ ከነሙሉ አካሉ ወርዶ እንዲቀበር ምክንያት ሆኗል። ስለዚህ ይሄ አንደኛ የክርስቶስና የእግዚአብሔር ቃል ሙሉ ለሙሉ መፈጸሙንና ልዑል የሆነው የጌታ ቃል መከበሩን ያሳየልናል። ሁለተኛም ክርስቶስን በእርግጥ መሞቱን ማረጋገጫ ነው። ሶስተኛው ሞቱን አለመቀበል አሁንም ለድህነት የሆነውን ወንጌል እንደ መግፋት ይቆጠራል። ይህ የሞተው ክርስቶስ ተቀብሯል። ለመቀበሩ ደግሞ የሮማ ወታደሮች በመጠበቅ አረጋግጠዋል። ማኅተምም ተደርጎ ተዘግቶበታል። ስለዚህ የተቀበረ ክርስቶስ የተቀበረ ሰው እንደነበረ እናያለን። ይህ ተቀብሮ የነበረው ክርስቶስ ከሶስተኛው ቀን በኋላ ምን ሆነ ይላል? ተነሳ ነው የሚለው። ባለፉት ጊዜያቶች ትንሣኤ የሚለውን መነሳት፣ የሞተ ሲነሳ፣ የወደቀ ሲነሳ የሚል ትርጉም ነው። ይህ ትርጉም ለጊዜያዊም ትንሣኤ የሆነ ለዘላለማዊ ትንሣኤ ሊጠቅመን የሚችል የጋራ ቃል ነው። ስለዚህ ክርስቶስ በሶስተኛው ቀን ነው የተነሳው። መነሳቱን መካድ ማለት አሁንም ከዘላለም ድህነት መጉደል ማለት ነው። ሐዋርያው ጳውሎስ ክርስቶስ ካልተነሳ እኛ ቀጣፊ የእግዚአብሔር ምስክሮች ሆነናል፣ ስብከታችን ከንቱ ሆኗል፣ የእናንተም እምነት ወበከንቱ ሆኗል። እሱ ብቻ አይደለም፣ እስካሁን ድረስ ከነ ኃጢአታችን አለን። እስካሁን ድረስ በእግዚአብሔር ፍርድና ቁጣ ውስጥ አለን። ዕጣ ፋንታችን መጥፋት ነው ያለው። ስለዚህ ስጋ መልበሱን መካድ ያጠፋል፣ ሞቱን መካድ ያጠፋል፣ መቀበሩን መካድ ያጠፋል፣ ትንሣኤውን መካድ ያጠፋል። ክርስቶስ ተነስቷል የሚለውን ታሪክ የመጽሐፍ ቅዱሳችን የእምነታችን መሰረትና የእምነታችን ምንጭ ነው የምንለው የመጽሐፍ ቅዱስ ቃል ስለመሰከረ ብቻ ሳይሆን ውጫዊ ማስረጃዎች፣ የታሪክ ድርሳናት፣ በወቅቱ የነበሩ የአይን ምስክሮች፣ አማኝ ያልነበሩ የታሪክ ዘጋቢዎች የክርስቶስን መሞት ያዩ፣ መቀበር ያዩ፣ መነሳትን ያረጋገጡ የታሪክ ዘጋቢዎች አሉ። እንደነ ታኪተስ የተባሉ የታሪክ ምሁራን፣ ጆሴፈስ የሚባል ካህን ጀነራል፣ የታሪክ ዘጋቢ አይሁዳዊ በጦርነቱ ውስጥ ከ66 እስከ 70 ዓመተ ምህረት በነበረው Jew Roman በሚባለው ጦርነት ውስጥ በአይሁድ በኩል ጦርነቱን ሲያግለበልብ የነበረ ተማርኮ ወደ ሮም የተወሰደ የአይን ምስክር የክርስቶስን ሐዋርያት መነሳቱን ይሰብኩና ያስተምሩ እንደነበረ ታሪክም እንዳረጋገጠ ዘግቧል። ክርስቲያኑ ዩሴቢየስ በሱም ታሪክ ላይ እንደዚሁ የክርስቶስን መነሳት ተዘግቧል። የስነ ቁፋሮ ተመራማሪዎችም ይህንን አረጋግጠዋል። እንግዲህ ከውስጣዊ ከመጽሐፍ ቅዱስ ቃል ባሻገር ውጫዊ ማስረጃዎችም ብዙ ገድሎች፣ ብዙ ድርሳናት ክርስቶስ መነሳቱን አጽድቀዋል። የክርስቶስን ትንሣኤ መካድ ማለት ራሱን እግዚአብሔርን መካድ ማለት ነው። የእግዚአብሔርን የዘላለም ሐሳብ መካድ ማለት ነው። ራስንም ለዘላለም ጥፋት ማዘጋጀት ማለት ነው። ስለዚህ በትንሣኤ ላይ ድርድር የለም ማለት ነው። አረገ፣ እርገቱንም መካድ አሁንም ከድህነት አኳያ ሊያለማ ወይንም ሊያጠፋ የሚችል አጀንዳ በውስጡ ያጨቀ ነው። የዕብራውያን ጸሐፊ ዕብራውያን 9:28 ላይ ሲናገር የገዛ ደሙን ይዞ ስለ እኛ ይታይ ዘንድ በአብ ፊት ገባ ይላል። ክርስቶስ ከሞተ፣ ከተቀበረ፣ ከተነሳ 40 ቀን በምድር ስለ እግዚአብሔር መንግሥት ካስተማረ በኋላ አረገ። በ10ኛው ቀን መንፈስ ቅዱስን ላከ። ከዛ በፊት ግን ሲያርግ ስለኛ ይታይ ዘንድ የገዛ ደሙን ይዞ ወደ ቅድስተ ቅዱሳን ገባ ነው የሚለው። ይህ የሚያሳየን የመዳናችን process ወይንም ሂደት እንዳልተቋጨ ያረጋግጥልናል። ምክንያቱም type የነበረው የብሉይ ኪዳን ጥላ antitype ለሆነው ለእውነተኛው አካል ለክርስቶስ ምሳሌና ጥላ ነበረ። እዛ የእንስሳ ደም ሲፈስ ነበረ። አሁን የክርስቶስ ደም ፈሰሰ። እዛ ሊቀ ካህኑ ወደ ቅድስተ ቅዱሳን ይዞት የሚገባው የእንስሳ ደም ነበረ። አሁን ግን ክርስቶስ የገዛ ደሙን ይዞ ወደ ቅድስተ ቅዱሳን ገባ ስለኛ ይታይ ዘንድ። ስለዚህ ያ የብሉይ ኪዳን ሊቀ ካህን ሲወጣ ሕዝበ እስራኤል ምሕረት እንደተደረገለት፣ ቃል ኪዳን እንደታደሰ፣ የእግዚአብሔር ምሕረት ከእነርሱ ጋር እንደሆነ፣ ለአንድ ዓመት license እንደታደሰ ይረዳሉ። አሊያ ግን ያ ሊቀ ካህን ደም ይዞ መስዋዕቱን ይዞ ከገባ በኋላ ካልወጣ ታሪክ እንደሚናገረው እግሩ ታስሮ ገመድ ወደ ውጭ ስለሚጣል ተጎትቶ እንደ ጥንብ ወደ ውጭ ነው የሚጣለው። እስራኤልም ለአንድ ዓመት የምህረት license ወይንም የቃል ኪዳኑን ምሕረት ሳታገኝ ትኖራለች። ክርስቶስም ያንን መንገድ ነው የተከተለው። Antitype በሆነ መንገድ አካሉ ሆኖ ክርስቶስ። ስለዚህ ያኔ በመጀመሪያው መቶ ክፍለ ዘመን ላይ የነበሩት audience relevance ኡን ተከትለን የአዲስ ኪዳንን አማንያንን ስናያቸው ይጠብቁ ነበረ የክርስቶስን ዳግም መመለስ። ለምን? ሊቀ ካህኑ ክርስቶስ ወደ ቅድስተ ቅዱሳን ገብቷል። የገዛ ደሙን ይዞ ገብቷል። መግባቱ ቁም ነገር አይደለም፣ መውጣቱ ነው። በዛው ቀልጦ ከቀረ ግን እንደ ብሉይ ኪዳኑ ሊቀ ካህን ተቀስፏል ማለት ነው። ሕዝበ እስራኤል ሲገባ ያዩትን ሊቀ ካህን እዛው በዛው ሰዓት በእነሱ የጊዜ ገደብ ውስጥ ሲወጣ ማየት አለባቸው። ለዛ ደግሞ መጠበቅ ነበረባቸው። እግራቸው እየተበረከረከ ጭንቅላታቸው እየነደደ የሊቀ ካህኑ መውጣት ይጠብቃሉ። ምሕረት የሚያገኙበት እድል ነው። License የሚታደስበት እድል ስለሆነ፣ እግዚአብሔር ይቅር እንዳላቸው የሚያረጋግጡበት ታሪክ ስለሆነ ክርስቶስ የገዛ ደሙን ይዞ ገብቷል። እንግዲህ ያስቡት፣ ሞተ፣ ስጋ ለበሰ፣ ሞተ፣ ተቀበረ፣ ተነሳ። እዚህ ጋር መዳናችን ጽድቃችንን ለምን አላቋረጠውም? ለምን ሌላ process ቀጠለ? የመዳናችን እነዚህ ሰንሰለቶች ወሳኝ ስለሆኑ ነው። ገባ፣ አረገ፣ መመለስ ነበረበት። የዕብራውያን ጸሐፊ 8:29 ላይ ሲናገር ሊያድናቸው ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸው። ሊያድናቸው ለሚጠባበቁት ያኔ እየጠበቁት ነበር። ኤፒዲኮማይ የሚለው የግሪኩ ቃል eagerly መጠበቅ፣ በጉጉት በመንሰፍሰፍ መጠበቅ ነው። ይህ የአዲስ ኪዳን መሳ ለመሳ የሆነ መልእክት ነው። መሳ ለመሳ የሆነ 27ቱም መጽሐፍት የሚያበስሩት ነው። የክርስቶስ በመጀመሪያው መቶ ክፍለ ዘመን መመለሱን የሚጠራጠር ሰው ካለ፣ እንደተመለሰም የማይቀበል ሰው ካለ፣ በቀጥታም ይሁን በተዘዋዋሪ ክርስቶስን ዋሾና ቀጣፊ፣ ሐሰተኛ ነቢይና ሐሰተኛ አስተማሪ ማድረጉ አይቀሬ ነው። በአንደበቱ ባይናገር በልቡና ባስተምሮ በሕይወት አኗኗር ዘይቤው መግለጹ የማይቀር ነው። ምክንያቱም ክርስቶስ ጠብቁኝ ያላቸው የገዛ ደሙን ይዞ ገብቶ ሊያድናቸው ወዲያው እንደሚመለስ አበክሮ ዘክሮ አስተምሯቸዋል። በማቴዎስ ወንጌል ምዕራፍ 24:34 ላይ መቼ ትመጣለህ ለሚለው ጥያቄ ይህ ትውልድ ሳያልፍ እኔ እመጣለሁ አለ። ያ ትውልድ ሳያልፍ ክርስቶስ ተመለሰ። ካረገ ከ40 ዓመት በኋላ በ70 ዓመተ ምህረት ይህ ቤተ መቅደስ በሚፈርስበት ጊዜ እኔ መምጣቴን እወቁ፣ እኔ ስመጣ ዓለም ያልፋል አለ። የየትኛው ዓለም? ቤተ መቅደሳቸው፣ ቅድስተ ቅዱሳኑ፣ እስራኤል ትንሿ የትልቁ ዓለም ናሙና ተብላ ነበር የምትጠራው። በዛም በመጀመሪያው መቶ ክፍለ ዘመን የትልቁ ጽንፈ ዓለም የ universe የሰማይ የምድር የፀሐይ ጨረቃ ከዋክብት የጋላክሲዎች ሁሉ ስብስብ ናሙና ምሳሌ ኢየሩሳሌምና ቤተ መቅደሱ ተብሎ ይጠራ ነበር። ስለዚህ የዓለም መጨረሻ በሚሉበት ጊዜ የአሮጌው ዘመን የብሉይ ኪዳን ስርዓት ማክተሚያ ነው የጠየቁት። ስለዚህ መቼ ትመጣለህ? ይህ ቤተ መቅደስ ሲፈርስ እኔ መምጣቴን እወቁ፣ ዓለም ማለፉንም እወቁ። የትኛው ዓለም? Mosaic world። ሕግ በሙሴ ተሰጥቶ ነበረ። ጸጋና እውነት ግን በጌታችን በኢየሱስ ክርስቶስ በኩል ተሰጠ። ስለዚህ ያለፈው የሙሴ ዓለም ነው፣ የሞት ዓለም ነው፣ የኩነኔ ዓለም ነው፣ የጨለማ ዓለም ነው፣ የኃጢአት ዓለም ነው፣ የጥፋት ዓለም ነው። The evil age ይለዋል ጳውሎስ በገላትያን 1:4 ላይ፣ ክፉ ዓለም፣ የዚህ ዓለም አምላክ የተባለው የሚነዳው የሚገዛው ዓለም ነበረ። ያ በሚያልፍበት ጊዜ ዓለም አለፈ ነው የሚባለው። የዓለም ፍጻሜ የመጨረሻው ቀን ሆነ ነው። ያም በ70 ዓመተ ምህረት ላይ እውን ሆኗል። ስለዚህ በኢየሱስ ክርስቶስ ዳግም መመለስ ላይ እውን መሆንና መፈጸም ላይ ጥርጣሬ የሚገባው ሰው ካለ ቆም ብሎ ከእውነታው ጋር መታረቅ፣ ከእውነታው ጋር መፋጠጥ ግዴታው ነው። ምክንያቱም ከመነሻዬ ላይ እንደተናገርኩት misinterpret scripture is to misinterpret the will of God። ስለዚህ የእግዚአብሔርን ፈቃድ ከምንስት ቆም ብለን የእግዚአብሔርን ፈቃድ የሆነውን የእግዚአብሔርን ቃል ማጥራት ይገባናል። ቆም ብለን ማየት ይገባናል። አለበለዚያ ዕጣ ፈንታችንን ልናጨልመው እንችላለን። የሐዋርያት ሥራ ምዕራፍ 3 ላይ ሐዋርያው ጴጥሮስ እንደተናገረው እንደኔ ያለ ነቢይ ያስነሳላቸዋል የተባለው ክርስቶስ ነው አለ ጴጥሮስ። ይህንን ነቢይ ክርስቶስን የማትሰማ ነፍስ ከሕዝቡ ተለይታ ትጥፋ አለ። በጣም critical ስለሆነ ነው። ወንጌልን ወንጌል የሚያሰኘው፣ ጌታን ጌታ የሚያሰኘው፣ አዳኛችንን አዳኝ የሚያሰኘው የክርስቶስን ስጋ መልበስ ማመን፣ ሞቱን ማመን፣ መቀበሩን ማመን፣ ትንሣኤውን ማመን፣ እርገቱን ደም ይዞ ሄዶ ስለኛ ይታይ ዘንድ እንደሆነ ማመን፣ መመለሱንም ማመን ሙሉውን ወንጌል ወንጌል የሚያሰኘው አጀንዳ ነው። እነዚህ ነገሮች ከአንዱ ላይ አንዱ ቢጎድል ወንጌሉን ወንጌል አያሰኘው፣ ወንጀል ሊሆን ይችላል። ኢየሱስ ጌታ ነው በምንልበት ጊዜ ጌትነቱ እነዚህን ሁሉ በመፈጸም የእሱ ጌትነት የተረጋገጠው በዳግም መመለሱ በመጨረሻው የመድኃኒት ቅመማ ስርዓት ውስጥ መፈጸም የነበረበት ኃጢአትን በማስወገድ በመደምሰስ፣ ሞትን death፣ sin፣ ሰይጣንን በማሸነፍ፣ dark ዓለምን ጨለማውን በማስወገድ፣ evil ን በመሻር በዳግም መመለሱ ክርስቶስ የበላይነቱን፣ ጌትነቱን፣ አዳኝነቱን አረጋግጧል። ስለዚህ እርሱን የማትሰማ ነፍስ ከሕዝቡ ተለይታ ትጥፋ። ስለዚህ ክርስቶስን አለመስማት ማለት ራስን ለእሳት ማዘጋጀት፣ ለዘላለም ጥፋት ማዘጋጀት ማለት ነው። ወንጌሉ እነዚህን ካላካተተ ያ ወንጌል አይደለም፣ ወንጀል ሊሆን ይችላል። ክርስቶስ እነዚህ ካልፈጸመ የክርስቶስ ጌትነት ጥያቄ ውስጥ ይገባል። ልዩ ኢየሱስ ይሆናል። ግን የጌታ ቃል ክርስቶስ እንደተናገረው ይህ ሁሉ እስኪፈጸም ይህ ትውልድ አያልፍም አለ። በዛ ትውልድ ተመልሶ መጣ። ከእናንተ መካከል ሞትን የማይቀምሱ አሉ አለ። በዛው በሱ ትውልድ ያ ትውልድ ሳያልፍ ተመልሶ መጣ። ክብር ለእግዚአብሔር ይሁን። ይህንን እውነት አለማስተዋል ወደ ተሳሳተ የእግዚአብሔር ፈቃድ ወደ አልሆነ ሌላ አጀንዳ ውስጥ መግባትን ሊፈጥርልን ይችላል። ስለዚህ ያ ደግሞ አደጋ ስለሆነ ቆም ብለን የእግዚአብሔር ሐሳብ እንስማ። Audience relevance ኡን ጠብቀን መጽሐፍ ቅዱሳችንን ታሪካዊ ዳራውን የተጻፈላቸውን ሰዎች ታሪክ በአግባቡ በማስተዋል ከእግዚአብሔር ሐሳብ ጋር ለመታረቅ እንሞክር። ልማዳዊ እድሜ በጠገበ በሚመስል እውነት ባልሆነ ነገር ላይ ቆመን ከሆነ ራሳችንን እንፈትሽ። እግዚአብሔር ኑሯችሁን፣ ሕይወታችሁን በተለይም ደግሞ ከምድራዊ ሕይወታችንን ባሻገር ዘላለማዊ የሆነውን የዘላለም መንግስቱን እንድንካፈል ያበቃንን ጌታ እያመሰገንን ከዚህ እውነት ጋር የሚያጋጨንና የሚያስጮኸን ነገር ቢሆን እንኳን ልክ ለመጽሐፍ ቅዱስ ተአማኒ ነው ብለን ካሰብን ከዚህ እውነት ጋር መታረቅ ይኖርብናል። ለዛሬ በዚህ እንለያያለን። እኔ ማግኘት የምትፈልጉ ሰዎች ካላችሁ በ0911 81 00 00 94 00 94 ወይንም 0924 11 54 73 ወይንም ደግሞ የኢሜይል አድራሻዬን የሚፈልግ ሰው ካለ mtfullpreterist